ጤና ይስጥልን። አንዳርጌ ካሴ ነኝ። በስህተት ስለሚቀጡ ሰዎች ሕጉ ምን ይላል? በስህተት ስለሚቀጡ ሰዎች ሕጉ ምን ይላል ስንል ምናልባት የሕክምና ስህተት እንጂ በስህተት የሚቀጡ ሰዎች አሉ እንዴ ትሉ ይሆናል። አዎ፣ ሰዎች ባልዋሉበትና ባልተገኙበት በስህተት የሚቀጡበት አጋጣሚ አለ። በእኛ ሀገር ብቻ አይደለም፣ በበርካታ ሀገር ጭምር እንጂ። ለመነሻ ያክል በ2024 በአሜሪካ ከ2000 ሰዎች በላይ በሐሰት እንደተቀጡ ማስረጃዎች ያሳያሉ። ከዚህም ውስጥ የሞት ፍርደኞች ይገኙበታል። አንድ ሰው በወንጀል ተጠርጥሮ ተይዞ ምርመራ ተደርጎ ክስ ተመስርቶ በእስር ስለተቀጣ ወይም የሞት ፍርድ ስለተፈረደበት ብቻ የተከሰሰበትን ወንጀል ፈጽሟል ወደሚል ፍጹም ድምዳሜ አይደርስም። በስህተት ተቀጥቶ ሊሆን ይችላል። በሐሰተኛ ምስክር ምክንያት፣ በሳይንሳዊ ማስረጃ ስህተት፣ በፍትህ ተዋንያን የስነ ምግባር ችግር የተከሰሱ ሰዎች በበቂ አማካሪ አለመደገፍና መሰል ችግሮች ወንጀሉን ያልሰሩ ሰዎች ጥፋተኛ ተብለው በእስር መቀጣት ብቻ ሳይሆን የሞት ፍርድ ሊፈጸምባቸው ይችላል። የአቃቢ ሕግ አፈጻጸም የሚለካው የተከሰሱትን ሰዎች ማስቀጣት ከመሆኑ ጋር ተያይዞ ወደ ሐሰት የሚጠጉትንም ክሶች ሲከላከል አይታይም። ፍትህን በቅርብ የማግኘት መብት ሲባል የፍርድ ቤትን የምስክርና ተያያዥ ጉዳዮች ብቻ ሳይሆን በአቅምና በስነ ምግባር የታነጸ የፍትህ ተዋናያን እጅግ አስፈላጊ ነው። ክርክሩም ቢሆን በግለሰቦችና በመንግስት አቃቢ ሕግ መካከል ከመሆኑ ጋር ተያይዞ የተከሳሾች መብት ያለ አግባብ እንዳይጣስ ጥንቃቄ ሊደረግ ይገባል። ሰዎችን ባልሰሩትና ባልዋሉበት ድርጊት የመቅጣት ልምድ በእኛም ሀገር ብቻ ሳይሆን ዘመናዊ የፍትህ ስርዓት ባላቸው ሀገራት ይከሰታል። አንድ ምሳሌ እንኳ በእኛ ሀገር ብነሳ በሰሜን ሸዋ ዞን ከፍተኛ ፍርድ ቤት ከ4 ዓመት በፊት አንዲት ሴት ገድላለች የተባለችው ሴትዮ 20 ዓመት ተፈርዶባት ማረሚያ ቤት 5 ዓመት እንደቆየች ሞተች የተባለችው ሴትዮ እንኳንስ ሞት ሊነካት ትዳር መስርታ ወልዳ ከብዳ ትገኛለች። ፍርዱ ሊሰጥ የቻለው ተገደለች የተባለው ሴትዮ ዩኒፎርምና ጸጉር ሽንት ቤት ተገኘ በሚል ሲሆን የአቃቢ ሕግ ምስክሮች ገዳይ የተባለችው ሴትዮ ሟችን በዘነዘና ደንደሷን መታት እንደነበር፣ ሁል ጊዜ ይጣሉ እንደነበር በተሰጠ የምስክርነት ቃል መሰረት ተደርጎ ሞተ የተባለ ሰው በዓይን ሳይታይና የቀብር ስነ ስርዓቱ ሳይፈጸም ሞተች የተባለችው ሴትዮ መምጣቷ ሰዎች በስህተት እንዴት ሊቀጡ እንደሚችሉ ቁልጭ አድርጎ የሚያሳይ ነው። ወንጀል ሳይሰሩ በስህተት የሚቀጡ እንዳሉ ሁሉ ወንጀል ሰርተውም ሳይቀጡ በነፃ የሚለቀቁ ይኖራሉ። ዊልያም ብላክስቶን የተባለ የስነ ሕግ ባለሙያ አንድ ንጹሕ ሰው ከሚቀጣ 10 ወንጀለኞች ቢወጡ ይሻላል የሚለው የሕግ ባህል ሰዎች ባልሰሩትና ባልዋሉበት ወንጀል በስህተት እንዳይቀጡ ከፍተኛ ጥንቃቄ ሊደረግ እንደሚገባ የሚያሳስብ ነው። በስህተት የተቀጡ ሰዎች እስካሁን ከእስር የሚወጡት ባልሰሩትና ለብዙ እንግልት በመዳረጋቸው የተነሳ ይቅርታ ተጠይቀው ሊፈቱ እየተገባ በይቅርታ አዋጁ መሰረት እነሱ ይቅርታ ጠይቀው ነው። መነሻው የሕግ ክፍተት ሲሆን በቅርብ መፍትሄ የሚያገኝ ሲሆን በስህተት የተፈረደውን ፍርድ ፍርድ ቤት ፍርዱን እንደገና በመከለስ ከእስር እንዲወጡ የሚያደርግበት ሕግ ጸድቆ ስራ ላይ ሊውል ጫፍ ላይ ደርሷል። የካሳ ጉዳይም በዚሁ መፍትሄ የሚያገኝ ይሆናል። በስህተት ከመከሰስም ከመቀጣትም ያውጣችሁ። አመሰግናለሁ።